ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ይህ ሳምንታዊው የእንግዳ መርሃ ግብራችን ነው። በዛሬው የእንግዳ መርሃ ግብራችን እንደተለመደው አንድ እንግዳ ወደ ስቱዲዮ ጋብዘን ቆይታ የምናደርግ ይሆናል ማለት ነው። የዛሬው እንግዳችን እንግዲህ ለእናንተ አዲስ አይደሉም ብዬ አስባለሁ። እንግዳችን አቶ ታዲዮስ ታንቱ ይባላሉ። አቶ ታዲዮስ ታንቱ እንግዲህ በኢትዮጵያ ታሪክ ውስጥ በርካታ መጽሐፍት በመጻፍ ይታወቃሉ። እንደዚሁም ደግሞ በጋዜጠኝነት ታሪክ ውስጥም የራሳቸውን አሻራ እያኖሩ ያሉ ሰው ናቸው። ከዛ በተጨማሪ በቅርቡ አንድ መጽሐፍ መጻፋቸው ይታወሳል። ዛሬ ወደ ስቱዲዮአችን ጋብዘን ከእርሳቸው ጋር ቆይታ የምናደርግ ይሆናል። ያው አቶ ታዲዮስን ማስተዋወቅ እንግዲህ አስፈላጊ አይደለም ብዬ አስባለሁኝ። አብዛኛው ታዳሚያን ስለሚታወቁ ማለት ነው። በዛሬው እንግዳችን እንግዲህ አቶ ታዲዮስን ወደ ስቱዲዮአችን ስንጋብዝ አንድ ወቅታዊ ጉዳይ ላይ ቆይታ ለማድረግ ፈልገን ነው። በተለይ ትናንትናና ከትናንት ወዲያ ላይ መቀሌ ላይ የተጠራ መድረክ ነበረ። በተለይ ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝሙን የማዳን ጥሪ የሚል አርዕስት ተሰጥቶት መቀሌ ላይ ህወሓት በተለይ በህወሓት ፊታውራሪነት በትግራይ ክልል መንግስት ማለት ነው የተካሄደ መድረክ ነበረ። በዛ መድረክ ላይ እንግዲህ የተለያዩ ሀሳቦች ሲንሸራሸሩ ነበረ። በተለይ እሳቸውን ስንጋብዝ ከታሪኩ አንጻር እንዴት ይመለከቱታል ብለን የእሳቸውን ሀሳብ ለመውሰድ ነው። በመድረኩ ላይ ከተናገሩታቸው በርካታ ሰዎች ተናግረዋል። እንግዲህ ጥሪ የተደረገላቸው የፖለቲካ ፓርቲዎችም ጭምር ማለት ነው። በመድረኩ ላይ አቶ አሰፋ ወዳጆ የተባሉ የዲላ ዩኒቨርሲቲ መምህር አንድ ንግግር አድርገው ነበረ። በተለይ የወላይታን ህዝብ በጣም ከጨቆኗቸው ገዢዎች መካከል ምኒልክ የመጀመሪያው እንደሆኑ፣ ይህ ብቻ አላበቁም። አቶ አሰፋ ወዳጆ የወላይታ ህዝብ ከ100,000 በላይ እንደተጨፈጨፈ፣ እንደታረደ፣ ከዛም በተጨማሪ ደግሞ ከ150,000 ህዝብ በላይ በባርነት አፄ ምኒልክ ወስደውት የት እንዳደረሱት አይታወቅም የሚል ነገርና በእነዚህና በተያያዥ ጉዳዮች ላይ አቶ ታዲዮስን ወደ ስቱዲዮአችን ጋብዘን ቆይታ የምናደርገው። አቶ ታዲዮስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
አመሰግናለሁ ጥሪያችንን አክብረው ስለመጡ። እስቲ እንደው በመጀመሪያ ሊሆነን ርዕስ እንዲሆነን የመወያያ እንዲሆን አቶ አሰፋ ወዳጆ እንግዲህ የዲላ ዩኒቨርሲቲ መምህር ናቸው። ከዛም በተጨማሪ የወላይታ ተወላጅ እንደሆኑ ናቸው። በተጨማሪም የሆነ ማህበር እንዳላቸው ይነገራል። የወላይታ ምሁራን መማክርት የሚል ነገር እሱ እንዳለ ይሁንና እሳቸው በመቀሌው መድረክ ላይ የተናገሩት ምንድን ነው? ቀጥታ ወደ ውይይታችን እንጋ ብዬ ነው። የወላይታ ህዝብ ከ100,000 በላይ ጨፍጭፏል አፄ ምኒልክ። ይህ ብቻ አይደለም፣ ከ150,000 በላይ እየነዱ ነው ያሉት። በግልጽ አነጋገር እየነዱ በባርነት የት እንደወሰዷቸው አይታወቅም ብሏል። እና እርስዎ እንደ ታሪክ አጥኚም እንደ ታሪክ ጸሐፊም ከዛ በተጨማሪም ደግሞ እርስዎም የወላይታ ተወላጅ እንደመሆኑት መጠን ይህን ነገር እንዴት ይመለከቱታል?
ሰምቻለሁ። እኔም በመቀሌ ስብሰባ ላይ ግለሰቡ የተናገረውን፣ ይሄ ግለሰቡ የተናገረው ፈጽሞ ውሸት ነው። ከእውነት ጋር ፈጽሞ የማይወዳጅ፣ በሐሰት ላይ የተመሰረተ የጥላቻ ትርክት ነው። በቀላሉ ማንም ሰው ለመገመት እንደሚችለው በዚያን ጊዜ የወላይታ ሕዝብ ምን ያህል ነበር? 150,000 ሰው በባርነት የተነዳ አዲስ አበባ ከመጣ ሕዝቡ ምን ያህል ነበር የሚለውን ጥያቄ ማንሳቱ ሳንመልስ መልስ ይሰጠናል። የወላይታ ሕዝብ ዛሬ እንኳን ዛሬ አሁን at this very moment የህዝቡ ቁጥር 2 ሚሊዮን አልሞላም። በዳግማዊ አፄ ምኒልክ ዘመነ መንግስት ይህ ህዝብ ምን ያህል ነበር የሚለውን ከዚህ ተነስተን መገመት ይቻላል። በ2002 ዓመተ ምህረት ይሁን ከዚህ አንድ ዓመት ቀደም ብሎ እንደሆነ በትክክል አላስታውሰውም። በወጣው ሀገር አቀፍ በህዝብ ቆጠራ የወላይታ ህዝብ ተወላጆች ዲላ፣ ይርጋለም፣ አዲስ አበባ፣ አርሲ፣ ባሌ፣ ይርጋለም የትም ቦታ ያሉትን ጭምር ተቆጥሮ የወላይታ ተወላጆች 1,800,000 ያህል ነበሩ። ምናልባት አሁን ወደ 2 ሚሊዮን ተጠግተው ሊሆን ይችላል። እና 150,000 ዳግማዊ አፄ ምኒልክ ወደ ወላሞ የዘመቱት ባሪያ ጭነው ለመመለስ ነው ወይስ ሀገር ለማቅናት ነው? የዳግማዊ አፄ ምኒልክ ዘመቻ በጥቅሉ ሲታይ ትክክለኛ ሕሊና ያለው ሰው ዳኝነት ይስጥበት ቢባል ዳር ድንበርን እየተስፋፉ ይመጡ ከነበሩ አውሮፓ ሀያላን ቅኝ ገዢዎች ኢትዮጵያን የማዳን ተልእኮ አንግበው ነው የዘመቱት። ወላይታ ግብር ከመላኩ በፊት ከፋ ቀደም ብሎ ገብሮ ስለነበር የወላይታ ገዢዎች ደግሞ ከፋ በመገበሩ ስለተቀየሙና ለምን ገበርክ ብለው ከፋንም ጭምር ለማወክ ይሞክሩ ስለነበር እንደገናም ምኒልክ አንድ ወሬ ሰምተዋል። እንጦጦ ላይ ሆኖ ወላሞ ክርስቲያን ነበር፣ የአቡነ ተክለ ሃይማኖት እናትም እዛ ነበሩ። ግራኝ አህመድ ወሮ ነው ህዝቡን ሃይማኖት የለሽ ወይም ፓጋን ያደረገው ሲባል ሰሙና በጣም አዘኑ። ስለዚህ የምኒልክ ዘመቻ ሀገር ማቅናት ብቻም ሳይሆን ሀገሩን ራሱን ለማየትም ጓጉተው ነው የተነሱት። አንዳንድ የወላይታ ተወላጆች አሁን የሚሉት ነገር አለ። ወላይታ አልገብርም፣ እንደውም ሰው ሁሉ እስኪያልቅ ድረስ እንዋጋለን ብሎ ስለቆረጠ የሰራዊቱ ጠቅላይ አዛዥ አፄ ምኒልክ እስከ ወላይታ ድረስ ዘመቱ ይላል። የወላይታ ልጆች አሁን እንደዚህ እያሉ ነው የሚያስወሩት። ህዝቡ አልገብርም ብሎ ለማንም እጁን የማይሰጥ ጀግናና ብርቱ ምንም ነገር የማይበግረው ስለሆነ ምኒልክ ከዚህ ሰራዊቱን አስከትለው ነው የሄዱት የሚሉት አለ። ይሄ ተጋኖ የሚወራ ነው። ወደ ወላይታ ሰዎች በቀጥታ አልዘመቱም። ቀደም ሲል የነበሩ የምኒልክ የጦር አበጋዞች እነሱ ወደ ሊሙ ሲሄዱ፣ ወደ ጎፋ ሲሄዱ፣ ወደ ዳውሮ ሲሄዱ በዚያ ዙሪያ ያልፋሉ። ምናልባት ሲያልፉ ትንሽ በወላይታ ድንበር አካባቢ አንዳንድ ጊዜ ከአካባቢው ተወላጆች ጋር እውቅታ አስከትለው ካልሆነ በስተቀር ከምኒልክ በፊት ከምኒልክ ሰራዊት ጋር የወላይታ ህዝብ አልተዋጋም። ወላይታ ምኒልክ ከዚህ ተነስተው ሲሄዱ ቆንጦላ ወደ ተባለ ቦታ ወደ ሾኔ አካባቢ ምኒልክ ሲደርሱ ጦና የተባለው የወላሞ ገዢ ወይም የወላይታ ገዢ ጉድጓድ ቆፍሮ በጉድጓዱ ላይ ሳር ጎዝጉዞ የምኒልክ ሰራዊት ፈረስ ከመጣ እዚህ ውስጥ እንዲገባ ብሎ ጉድጓዱን ወይም ጉድባውን ሳር አልብሶ ምናልባት ያ የተባለው እንኳን እውነት ሆኖ የምኒልክ ሰራዊት ጉድጓድ ውስጥ ቢገባ እንኳን ያንን ጉድጓድ ውስጥ የገባውን ሰራዊት ለመማረክ ሰው እንኳን ሳያስቀይም ጉድጓዱን ሳር አልብሶ ትቶ ሄደ ከአካባቢው። ይሄ የፍርሃት ምልክት ነው በእኔ አተያይ። ጦና ፈርቶ ያንን አልብሶ ትቶ ከአካባቢው ሸሸ፣ ሰውንም አላስቀመጠም። በኋላ ምኒልክ ይህንን እንግዲህ ከቀዳሚ መረጃ ከተረዱ በኋላ ጉድጓዱም እንዲሞላ፣ ፈረሱ እንዲሻገር፣ ሳሩንም እንዲያነሱ ተደርጎ ምንም ውጊያ ሳይካሄድ፣ ምንም ጦርነት ሳይካሄድ ዳልቦ የተባለ ቦታ ድረስ የምኒልክ ሰራዊት ደረሰ። ከዚያ በኋላ ምንም አንዳችም ጦርነት ሳይካሄድ 2፣ 3፣ 4፣ 5፣ 6 ቀናት ያህል ከቆዩ በኋላ ዳግማዊ አፄ ምኒልክ ሽማግሌ ላኩለት ለካዎ ጦና። ተው የኔ ልጅ፣ የኔ ወንድም፣ ህዝብህንም አታስጨርስ። እኛ እሳት ታጥቀናል፣ አንተ እሳት የለህም። በመሰረቱ ወላይታ ጦር ብቻ ነው ያለው። እኛ እሳት ታጥቀናል፣ አንተ እሳት የለህም። ህዝብህንም አታስጨርስ፣ አንተም አትሙት፣ ወንድሜ፣ ወዳጄ፣ ልጄ ብለው ላኩበት። በኋላ ምኒልክ እንግዲህ በዚያ በነበረው አመለካከት ይሄ ሽማግሌ መላክን እንደ ፍርሃት ቆጥሮ ወይ እባክህን ሂድ ወደ መጣህበት፣ እጄን አልሰጥም አለ። ከዚያ በኋላ ሁለት ሶስት ጊዜ ሽማግሌ ከላኩ በኋላ በግራ በኩል ያለኸው በል ጦርነት ክፈት፣ በቀኝም በኩል ያለኸው ጦርነት ክፈት፣ በል ቀጥል አሉት።
በመሰረቱ ወላይታ ከሄዱት የጦር አበጋዞች መካከል ራስ አሉላ የተባለው ትግሬም አብሮ ነበረ። እንደውም ራስ አሉላ ነው የወላይታን ሕዝብ የፈጀው ብለው ቀደም ሲል ወያኔ ከመንገሱ በፊት ሰዎች ይነግሩኝ ነበር። ታሪክ ላይም አለ። በላይ ግዳይ የተባለው ትግሬ በጻፈው መጽሐፍ ላይም አለ። የወላይታን ሕዝብ ለማስገበር የታወቀው የጦር አበጋዝ ራስ አሉላ ትልቅ ሚና ተጫውቷል የሚል መጽሐፉም በእጄ አለ። ራሱ ትግሬው ሰውዬ የጻፈው እና ራስ አሉላም ዘምቷል። ከዚያ በኋላ ጦና ትንሽ ሲከራከር ቆየና ቦሮዳ ወደ ተባለ ቦታ ሲሸሽ የምኒልክ ሰራዊት አሳዶ አንገቱ ላይ በጥይት መትቶ ማረከው። ማርከው ለዳግማዊ አፄ ምኒልክ አቀረቡት። ምኒልክ እንግዲህ ጦና በሱ አመለካከት ወይ ይረሽነኛል ወይ ያሰቃየኛል፣ መቼም ዛሬ የኔ ሕይወት ፍጻሜ ይሆናል ብሎ ተስፋ ቆርጦ ነበር። ምኒልክ ግን እንደቀረበ የተጻፈ ነገርም አይቻለሁ፣ አንብቤያለሁ። ከአንገቱ ይወርድ የነበረውን ደም በራሳቸው ሻሽ ጠረጉ ነው።
አፄ ምኒልክ።
አዎ፣ ልጄ ወንድሜ ስነግርህ እምቢ ብለህ ያው አንተም ተጎዳ፣ ከህዝብህም እንግዲህ በየአቅጣጫው ሰው ሞቷል። ይሄ የኛ ጥፋት አይደለም አሉት። ይሄን ነው ማውቀው። ከዚያስ ምን አደረጉ? ባጭሩ ነገሩን ለማሳጠር ያህል መልሰው ወላይታ ላይ በል ግዛትህን ግዛ፣ ግብር ብቻ ለእኔ ገብርልኝ ብለው ልክ ሐረር ላይ እንዳሉት ሃይማኖታችሁ፣ ባህላችሁ፣ መሬታችሁ የእናንተ ሆኖ ይቀጥላል። ገዢያችሁ ያው ጦና ነው፣ ለማስገበር ያህል ነው አሉና መልሰው ሾሙት። ሌላ ሰው ቢሆን፣ ጨካኝ መሪ ቢሆን፣ አስተዋይነት የጎደለው ንጉሥ ቢሆኑ ኖሮ ጦናን እዛው አደባባይ ላይ ሊሰቅሉም ይችላሉ። ማርከው አምጥተው አዲስ አበባ ላይ እድሜውን በእስራት እንዲጨርስም ማድረግ ይችሉ ነበር። ሾሙት መልሰው።
ስለዚህ ራስን በራስ የማስተዳደር በወቅቱም ይፈቀድ ነበር ማለት ነው።
አዎ፣ ራስን በራስ ማስተዳደር ለማዕከላዊ መንግስት ታማኝ ሆኖ ይቀጥላል። አሁን ጦና ተሹሞ ሲሰራ ወይም ሲያስተዳድር በቃ የምኒልክንም ልብ አየ። የራስ ደጃዝማች ሁኔታን ሁሉ አይቶ በፊት በጣም ይፈራ ነበር። አሁን በቃ የልብ ልብ ተሰማውና እዚህ ካሉት ራስ ደጃዝማች ከሌሎችም መኳንንት ጋር ወዳጅነት ለማፍራት ብሎ ከወላይታ ሕዝብ ባሪያ እየፈነገለ እያመጣ አዲስ አበባ ይሸጥ ገባ። እሱ አዎ፣ ፈረስ ላይ ተቀምጦ እሱ ህዝቡን አንዱን ከአንዱ ጋር እጅና እጅ አስሮ አቆራኝቶ እያመጣ እዚህ ይሸጥ ነበር። በመሰረቱ አንድ ነገር መላው የኢትዮጵያ ህዝብ ማወቅ ያለበት፣ መላው የታሪክ ምሁራን ማወቅ ያለባቸው የወላይታ አስተዳደር በቅድመ ምኒልክ የባሪያ አሳዳሪ ስርዓተ አስተዳደር ነው። የባሪያ ስርዓተ አገዛዝ ያለበት፣ የአክሱም መንግስትም የባሪያ አሳዳሪ ነበረ፣ slavery monarchy። የወላይታም እንደዚሁ slavery አስተዳደር ነበር። በወላይታ ውስጥ እስከ ዛሬም ድረስ የባሪያ ዘር የሚባሉና የጨዋ ዘር የሚባሉ አሉ። የባሪያ ዘር የሚባሉት ጎደቡሾ ይባላሉ። የጨዋ ዘር የሚባሉት ጎቃ ይባላሉ። ጎቃ ይባላሉ። እንደኔ አይነት ኩሩ ወላይታ ከጎቃ ይወለዳል። እና በዚህ መልኩ ሁለት አይነት መደብ ነበረ። ንጉሶቹ ራሳቸው ባላባቶች ወይም ደግሞ ከባላባቶቹ ከነጦናና ከጦና ዘመዶች ከገዢው መደብ ጋር የተዛመደው በሙሉ በብዛት ባሪያ በቤቱ ነበረው። የጦና አያቶች ሲሞቱ ሲቀበሩ አንድ ባሪያ በራስጌ በኩል፣ አንድ ባሪያ በግርጌ በኩል በአስክሬኑ ላይ ጉድጓድ ተቆፍሮ አንዱ በግራ አንዱ በቀኝ አራት ሕይወት ያለው ጠብደል ባሪያ ከሞተ አስክሬን ጋር ይቀበር ነበር። እንግዲህ ባሪያ ለወላሞ አዲስ ነገር አይደለም። ባርነት ለወላሞ አዲስ ነገር አይደለም። ስርዓቱ ራሱ የባሪያ አስተዳደር፣ የባሪያ ስርዓተ ማህበር ነበር። ጦና እንኳን የባላባት ዘር ነው፣ ከገዢው መደብ ነው። ሌላም ጨዋ አንድ ትልቅ ሰው፣ ብዙ ሀብት ያለው፣ ክብር ያለው፣ በህዝቡ ዘንድ የተከበረ፣ ተደናቂ የሆነ፣ በህዝብ ዘንድ የተፈራ ታላቅ ሰው ተብሎ በዘመኑ የሚታመን ከሞተ ልክ እንደ ንጉሱ ወገኖች በግርጌ፣ በራስጌ፣ በቀኝና በግራ ሕይወት ያለው አራት ባሪያ አብሮ ይቀበር ነበር። ሴት ከሆነችም ስትቀበር እንደዚሁ ሴት ባሮች አራት ሕይወት ያላቸው ይቀበሩ ነበር ለሰውየው ክብር። በዚያን ጊዜ በነበረው ድንቁርና አመለካከት ሰውየውን ሌሊት ተነስተው እግሩን ያጥቡለታል፣ ቡና ያጠጡታል፣ ምግብ ያቀርቡለታል መቃብር ውስጥ ተብሎ ይታመናል። እንግዲህ ሃይማኖት የሌለው፣ እውቀት የሌለው፣ በድንቁርና የተተበተበ ስርዓተ ማህበር ህዝቡንም ተብትቦ በዚህ አይነት አመለካከት እንዲመራ አድርጎታልና ይህን ይመስላል። እና ምኒልክ ባሪያ አድርገው የሚሸጡት ባርነት ለወላይታ አዲስ ነገር ነውና ነው። እና በዚህ ሁኔታ ይሸጥ ነበር። በአገር ውስጥ የሚሸጡ ወላይታዎች እነዚህ ጎደብሾ የሚባሉት እየተያዙ ይሸጣሉ። ሌሎች ደግሞ ኬላ አልፈው ከወላይታ ድንበርም ወደ ውጭ እየተላኩ ይሸጡ የነበረው በወላይታዎች ራሳቸው ነው። እዚህ ጋር በጣም ግልጽ ለማድረግ ያህል አንድ የወላይታ አክቲቪስት ነኝ የሚል ሰው ቴሌቪዥን ቀርቦ 37,000 ወላይታዎችን ምኒልክ በባርነት እየነዳ አምጥቷል ብሏል። ትናንት ደግሞ በመቀሌ ላይ የተናገረው 150,000 ይላል። የፈጠራ ወሬ መሆኑን በዚሁ ማወቅ ይቻላል። አንዱ 37,000 ወላይታዎችን ባሪያ አድርገው እየነዱ አምጥተው እዚህ ለመሳፍንትና መኳንንት ምኒልክ አከፋፈሉት ሲል፣ ይሄኛው ደግሞ መቀሌ ላይ የቀረበው ሰውዬ 150,000 ይላል። ፈጽሞ ውሸት ነው። አንደኛ ምኒልክ ሁሉ ነገር በጦር ሜዳ ለመቆጣጠር አይችሉም። አንዳንድ ራሶች፣ አንዳንድ ደጃዝማቾች ተመልሰው ወደዚህ ሲመጡ ከኔ ጋር ለመሄድ ትፈልጋለህ፣ ጠመንጃም አስተምርሃለሁ፣ ጥሩ ኑሮ ትኖራለህ ብለው በማግባባት በማባበል የተወሰኑ ወላይታዎችን ይዘው መጥተው ሊሆን ይችላል። ተጽፎ የተቀመጠ ነገር አላገኘሁትም። ምናልባትም አንዳንዶች እዛ በውጊያ ላይ ከዚህ ከምኒልክ ሰራዊት ውስጥ የቅርብ ጓደኞቻቸውና ዘመዶቻቸው የሞቱባቸው አንዳንድ የጦር አበጋዞች በጉልበትም ጥቂት 10፣ 15 ሰዎችን በቅሎ ትጎትትልኛለህ፣ ሳር ታጭድልኛለህ፣ እስከ እንጦጦ ድረስ በአንዳንድ ነገር ትረዳኛለህ፣ እዛ ከደረስክ በኋላ ተመልሰህ ትመጣለህ፣ እኔን ካደረስክ በኋላ ብለው ያመጡትም ሊኖር ይችላል። አሁንም ቢሆን በታሪክ መጽሐፍት ላይ ተጽፎ አላገኘሁትም እንጂ ጦና ራሱ በርካታ ባሮችን ለምኒልክ በገጸ በረከት መልክ እንዳቀረበ በጣም የታወቀ የወላይታ ሰው ነግሮኛል። በሕግ መወሰኛ ምክር ቤት የነበረ ሰው ልጅ ነው የነገረኝ። እንግዲህ ምኒልክ መልሰው ሲሾሙት ጊዜ አሁን ከምኒልክ ጋር ወዳጅነት ለመፍጠር ሲል በርካታ ባሮችን አምጥቶ ለምኒልክ ገጸ በረከት አድርጎ እንዳቀረበ ተነግሮኛል። ምኒልክ ያን እነዚያን ባሮች ተቀበሉ አልተቀበሉም የሚታወቅ ነገር የለም። ምናልባት በምኒልክ ስም ለአንዱ የጦር አበጋዝ ተሰጥቶም ሊሆን ይችላል። ግን ጦና ባሪያ ቢያቀርብም የራሱን ባሮች ነው እንጂ ያቀረበው ከህዝቡ መካከል አይደለም ብለው የሚከራከሩ ወላይታዎችም አሉ። እና ጦና ደግሞ ሊያቀርብ እንደሚችል የሚያሳይ ምልክት አለ። ይህም ምንድን ነው? መልሰው ንጉሠ ነገሥቱ ከሾሙት በኋላ ባሪያ አዲስ አበባ እየመጣ ያከፋፍል ነበር። አሁን ምኒልክ ባሪያ አድርጎ ገዛን ይበሉ እንጂ ወላይታን ወደ መሃል አገር ባሪያ አድርጎ ይሸጥ የነበረው በሙሉ የወላይታ ሰው ነው። የወላይታ ተወላጆች ራሳቸው ናቸው። ወላይታዎች ቤታችን መዝጊያው ጭራሮ ነው። ሌሊት ያንን ጭራሮ መዝጊያ ከፍተው ገብተው አባትና እናት በተኙበት በመጥረቢያ አንገታቸውን ቆርጠው እናትና አባትን አምስት ስድስት ሆኖ በአንድ ቤት ያለውን ሕፃን ከመኝታ ቀስቅሰው ወስደው ለፋንጋይ ያቀብላሉ። ፋንጋዩ ደግሞ ተቀብሎ ወይ ቋንጃውን ቆርጦ ምን አድርጎ ለሌላ ቦታ ወይ ወደ ሲዳሞ ወይ ወደ ሸዋ እንደዚህ ይልካል። አሁን አንዳንድ መንዝ፣ ተጉለት፣ ቡልጋ፣ ይፋት ውስጥ አንዳንድ ትኩር ብዬ ሳያቸው purely የወላይታ ደም ያላቸው አንዳንድ ጠቆር ብለው ቀላ ብሉም ደማቸው ወላይታ የሆነ ያገኛቸዋለሁ። አንዳንዶችንም ጠይቄ ነግረውኛል። ጥንት ከወላይታ መጣን ይላሉ። እኔ አስተማሪ ሆኜ እዚህ ምንጃር አካባቢ ምንጃር ድንበር ላይ ሳስተምር አንድ የወላይታ ተወላጅ ስም ያለውንም አሊቶ የሚባል ሰው አይቼዋለሁ። ብዙ ጊዜ ተነጋግረናል። አባቱ ተሽጦ መጥቶ በሕፃንነቱ የአሊቶ የሚል ስም ወጥቶለት በዚያው ቀርቶ እስከ ቅርብ ጊዜ በሕይወት እንደነበረ ከዛሬ 20 ዓመት በፊት አውቃለሁ። ነገር ግን ስለ ባሪያ ካነሳ እዚህ የለውጥ ምጥ በተባለው መጽሐፌ ላይ ጽፌያለሁ። እንደው ትንሽ ብትፈቅድልኝ በ23ቱ ዓመታት ውስጥ የሐሰት የፈጠራ ታሪክን ሲያነበንቡ ከቆዩ መካከል የወላይታ ተወላጅ የትግሬ አሽከሮች በግንባር ቀደምትነት የሚጠቀሱ ሆነዋል። በተለይም ከባሪያ ፍንገላ ጋር አያይዘው የሚያነበንቡት የፈጠራ ወሬ ደም ያፈላል። ለስነ መንግስት እርካሽ ተልእኮ ሲባል ነጭ ውሸት ማነብነብ ያስንቃል ያስገምታልም። በመሰረቱ ወላይታ አንድ አውራጃ መሆኗ ይታወቃል። ህዝቡ በበርካታ ንዑሳን ጎሳዎች የተከፋፈለ ነው። በቀድሞ ዘመን የአውራጃዋ የጎሳ አለቃ ሞቶ ሲቀበር ከሟቹ አስክሬን በራስጌ በኩል አንድ ባሪያ ይቀበር ነበር። በግርጌ በኩልም እንዲሁ ሌላ ባሪያ ይቀበራል። በስተቀኝና በግራውም በኩል ባሮች ከሟቹ አስክሬን ጋር አብረው ይቀበሩ እንደነበር ታውቋል። የጎሳ አለቃው ሚስት ሞታ ስትቀበርም ሴት ባሮች በተመሳሳይ መልኩ በእመቤታቸው አስክሬን ዙሪያ ይቀበሩ እንደነበር የቅድመ ምኒልክ የወላይታ ታሪክ ያረጋግጣል። እውነታው ይህን ይመስላል። በሎሌነት እርከን ጊዜ የመረጣቸው ወላይታዎች ግን ተቃራኒውን ይነግሩናል። ከምኒልክ ጋር የመጡ የአማራ ብሔረሰብ ተወላጆች ህዝቡን እየፈነገሉ በባርነት የሸጡ አስመስለው ለለጋ ወላይታ ሕፃናት ሲያስተምሩ ይስተዋላል። ያልተጻፈ ታሪክ ያነበንባሉ፣ ሐሰት ያወራሉ። እውን አንድ የአማራ ተወላጅ እንኳን የወላይታ ተወላጆችን ፈንግሎ የሸጠበት ወቅት ነበረ? ይልቁንም የአማራ ብሔረሰብ ሹማምንት በኢትዮጵያ የባሪያ ንግድን ለማስቀረት ባደረጉት ተጋድሎ የባሪያን ፍንገላ ለማስቀረት ራስ ተፈሪ 60 ያህል ቢሮዎችን በመላው ኢትዮጵያ አስከፍተዋል። በኋላ ቀዳማዊ ኃይለ ሥላሴ መሆናቸውን አንርሳ። በዘመኑ ደጃዝማች ታከለ ወልደ ሐዋርያት የደቡብ ኢትዮጵያ ጸረ ባሪያ ንግድ ተግባራዊ እንቅስቃሴን አስተባብሮ ውጤት አስመዝግበዋል። በዚህ ሂደት በባሪያ ፈንጋይ ወላይታዎች ላይ የተወሰደው እርምጃ የሚደነቅ ነው። ብዙ ባሪያ ፈንጋይ ወላይታም በሞት እንደተቀጡ ተመልክተዋል። በዚህ መሰረት ቲቶ ድንዶ የተባለ የፊት አውራሪ ድንዶ ልጅ በባሪያ ፈንጋይነት ተፈርዶበት ወላሞ ውስጥ ቦዲቲ ገበያ ላይ በስቅላት ተቀጥቷል።
አሉቶ ሸንካ የተባለ ባሪያ ፈንጋይ ወላይታ ደግሞ ተፈርዶበት በራሱ ደጅ ዛፍ ላይ ስቅላት ተፈጽሞበታል። ሀላቦ ሎሃ የተባለ ባሪያ ፈንጋይ ወላይታ ደግሞ በወላሞ ሶዶ ከተማ በቅዳሜ ገበያ ላይ ተሰቅሏል። በረታ ጎታ የተባለ የታወቀ ባሪያ ፈንጋይ ወላይታም በተመሳሳይ መልኩ ተፈርዶበት በስቅላት ተቀጥቷል። ወጪና አንዳቦ የተባለ ባሪያ ፈንጋይ ወላይታም በተመሳሳይ መልኩ በሞት ተቀጥቷል። አሊ ኦዳ የተባለ ባሪያ ፈንጋይ ወላይታም ተፈርዶበት በዛፍ ላይ ተሰቅሏል። ኦሮቴማ የተባለ ባሪያ ፈንጋይ ወላይታም እየተፈረደ ወላይታም ተፈርዶበት ኦሮቴማ የተባለ ወላይታም ባሪያ ፈንጋይ ወላይታም እየተፈረደባቸው በጥይት የተደበደቡ ባሪያ ፈንጋይ ወላይታዎች ብዙ እንደነበሩ ታሪክ ይመሰክራል። ወላይታዎች የሚያወሩት ሐሰት ነው፣ ነጭ ውሸት ነው። ይህ ሁሉ እርምጃ ተወስዶ ግን ባሪያ ፈንጋይ ወላይታዎች በሙሉ እንዳልተቀጡ ለማወቅ ተችሏል። ጥቂት የማይባሉ ተደብቀው አምልጧል። የተቀሩት ደግሞ አመላቸውን አሳምረው ንጹሕ ሰው መስለው እስከ ቅርብ ጊዜ ድረስ በሕይወት እንደነበሩ ታውቋል። ለማስረጃም መጃ መደሮ የተባለ ባሪያ ፈንጋይ ወላይታ አርጅቶ በቅርቡ ሞቷል። ግለሰቡ ቀደም ሲል በባሪያ ፈንጋይነት የኖረ ሲሆን በ1928 ዓመተ ምህረት አንስቶ ደግሞ በባንዳነት ለግፈኛው የፋሽስት ጣሊያን ወራሪ ኃይል አገልግሏል። ከድል በኋላ ምንም አልተደረገም። ለዘውድ አገዛዝ መሳሪያ ሆኖ ሕይወቱን በሰላም መርቷል። ሌሎችም በርካታ ባሪያ ፈንጋይ ዕድሜ ጠግበው ሞተዋል። ስለዚህ አሁን ይህን ያነበብኩልህ ባሪያን ወደ ውጭ እየፈነገለ የሚሸጥ ራሱ ወላይታ ነው። ስርዓተ ማህበሩ ራሱ የባሪያ ፈንጋይ ስርዓተ ማህበር ነው። የጦና አገዛዝ የባሪያ ስርዓተ ማህበር ነው ነበር። የዳሞተ አገዛዝ የባሪያ ስርዓተ ማህበር፣ የጋጋ አገዛዝ የባሪያ ስርዓተ ማህበር፣ የአማዶ፣ የኦገቶ፣ የመቶሎሚ ሁሉንም የወላይታ ገዢዎችን ቀደም ሲል የነበሩትን ስማቸውን አንስተን ታሪካቸውን ብንመረምር ስርዓተ ማህበሩ በባሪያ ፍንገላ ላይ የነበረ ነው። ህዝቡም ይህን ስነ ልቦና ተክኖ ተቀብሎታል እና ቅድም እንዳልኩት እስከ ዛሬ ድረስ አሁን አሁን ትንሽ እየቀረ ሄዷል እንጂ የባሪያ ዘር የሚባልና የጨዋ ዘር የሚባል አለ። ስለዚህ ምኒልክ 150,000 ወላይታዎችን አምጥቶ በባርነት የትም በትኗል ተብሎ የሚባለው የፈጠራ ወሬ ነው። በአእምሮ እኮ አንድ ነገር መፍጠር ይቻላል። ዝም ብሎ አስቦ የወርቅ ተራራ በአእምሮ ላይ መፍጠር ትችላለህ። ዝም ብለህ ምናብህን አዘጋጅተህ ወይ ደግሞ የወርቅ እንቁላል አንድ ቦታ ተከማችቶ ተቀምጦ ልታይ ትችላለህ። አእምሮ እኮ ሰፊ ነው። አድማሱን አስፍተህ ካሰብከው ብዙ መጥፎና መልካም ነገሮች በአእምሯችን ውስጥ ሊመጡ ይችላሉ። በአእምሮ ዝም ብለህ ዓለም ገዢም ለመሆን ትችላለህ። የዓለም ገዢ፣ የኢትዮጵያ ንጉሠ ነገሥትም መሆን ትችላለህ። አእምሮ እኮ ገደብ የለውም። አንተ ካልገራኸውና ካላሰለጠንከው ያሰብከውን ነገር ሁሉ ያስባልና ምኒልክ ይህንን አላደረጉም። መልሰው ጦናን እየሾሙ ከጦና ሕዝብ 150,000 ሰው ነድተው እንዴት ይመጣሉ? ይሄ ምን ያደርግላቸዋል ምኒልክ? ባሪያው እንኳን ቢያስፈልግ ጥቂት የሚያገለግሉ ሰዎች ይበቃሉ። 150,000 ከሃይማኖት ከሌለው ከወላይታ ሕዝብ፣ ሃይማኖት ካልነበረው ከወላይታ ሕዝብ፣ ከ pagans፣ ከዚህ ከ pagan ሕዝብ 150,000 አምጥተው ምን ሊያደርጉ ነው? ምን ይጠቅማቸዋል? መልሰው ጦናን መሾማቸው፣ ጦና ተሾመ ማለት ደግሞ የጦና አገልጋዮች፣ በሱ ስር የሚታዘዙ፣ አስተዳደሩን የሚመሩ ሁሉ አልተነኩም ማለት ነው።
ስለዚህ በአጠቃላይ ስናጠቃልለው አፄ ምኒልክ ያጠፉት ማንነት የለም፣ እንደውም መጥፎ የሚባሉ ጎጂ የሚባሉ ባህሎችን አስቀርተዋል ብለን መውሰድ እንችላለን። አመሰግናለሁ። ሁለተኛ ጥያቄና የመጨረሻ ጥያቄ የሚሆነው በርካታ ጉዳዮችን ስለዘረዘሩልን ሌላ ጥያቄ አላነሳም እና አሁን በዚህ ሀገር በተለይ ባለፉት ከ50ዎቹ ጀምረን ከ60ዎቹ ጀምረን በተለይ ደግሞ ከ27 ዓመት ጀምረን በርካታ ታሪክ ጸሐፊያን የሚሉ እየመጡበት ያሉበት ወቅት ነው። በዚች ሀገር ውስጥ እንደውም ከፖለቲካው ይልቅ ታሪክ አላግባባ ያለ ደረጃ ደርሰናል እና አንዳንዶች ምን ይላሉ? አንዳንድ ጸሐፊያን ታሪክ ሳይሆን እዚህ ሀገር ያላግባባን ታሪክን አለማወቅ ነው። ታሪክ ታሪክ ነው። ታሪኩን ሳይሆን ያጋጨን ታሪኩ ላይ ተመስርተው ግን ታሪኩን የማያውቁ ሰዎች በሚፈጥሩት ትርክት አለመግባባት አልቻልንም ይላሉ እና የትኛውን ውስጥ የእርስዎ ምን ይላሉ? ውስጥ
ጥሩ ጥያቄ ነው።
በተለይ እንደው ለዘመኑ ጸሐፊያን ፕሮፌሰር ነን ዶክተር ነን እያሉ በበርካታ ሚዲያ በበርካታ ጽሁፎች ይመጣሉና ይህን እንዴት ይመለከቱታል?
እኔ ደግሞ ታሪክን አለማወቅ አይደለም እላለሁ። ታሪክን እያወቅን ለፖለቲካ ገበያ፣ ለስነ መንግስት ትርፍ እናጣምማለን። እያወቅን በትክክል እያወቅን እንዋሻለን። ይሄ ነው አሁን የጎዳን። ለመግባባት ስለማንፈልግ የሚፈልገው ጥቅም እንዳይቀርብኝ ብለን ስለምናስብ ነው። አሁን እንደው ማይሙት ኦሮሞች በምኒልክ ዘመን 5 ሚሊዮን ኦሮሞች ተገለዋል ብለው ይናገራሉ ኦሮሞ ልሂቃን። እውነት ያን ጊዜ 5 ሚሊዮን ኦሮሞ ነበረ? እኔ በ1935 ዓመተ ምህረት የተጻፈ አንድ መጽሐፍ አንብቤያለሁ። በቅድመ ፋሽስት ኢጣሊያ ወረራ እንደ አውሮፓ አቆጣጠር በ1935 ከወረራው ትንሽ ቀደም ብሎ ይመስለኛል። ምን ይላል እዛ ላይ? 2 ሚሊዮን ናቸው ኦሮሞዎች ይላል። ጋሎች ብሎ ነው የጻፈው። The population of Galla is about 2 million ይላል። በዚያን ጊዜ ሌላም ጠቅሷል። ኤርትራ በጣሊያን ስር ነበረች። The population of Eritrea is about 500,000። አሁን የኤርትራ ሕዝብ ወደ 5 ሚሊዮን አካባቢ ይጠጋል። ግን ያን ጊዜ መጽሐፉ ላይ 2500 የሚል አዎ የሚል ነገር በአይኔ በብረቱ አንብቤያለሁ። በዚያ መጽሐፍ ላይ እንዳልኩ ኦሮሞችን 2 ሚሊዮን ብሏቸዋል። ስለ አማራ ምንም የጻፈው ዝርዝር ነገር የለም። ስለ ትግሬ ምንም ያለው ነገር የለም። የኤርትራ ሕዝብ 2 ሩብ ሚሊዮን ማለት ነው ብሎ ጽፏል። የኦሮሞን ሕዝብ እንግዲህ 2 ሚሊዮን ብሏል። የኢትዮጵያ ሕዝብ በ1900 10 ሚሊዮን እንደነበር አንድ ወቅት በሬዲዮ ሲነበብ ሰምቻለሁ። በ1900 ገና ምኒልክ ሳይሞቱ 10 ሚሊዮን ነበር። ይሄ እንግዲህ ሁሉንም ሱማሌንም፣ ጉራጌውን፣ ስልጤውን፣ ከምባታ፣ ሀዲያ፣ ሸንቅላ፣ ሽናሻ፣ ቡሜ፣ ሱርማ፣ ትግሬ፣ አደሬ ሁሉን አካቶ ነው 10 ሚሊዮን በ1900። 6 ሚሊዮን እንዴት ከየት አምጥተው ነው ምኒልክ የሚገሉት? 5 ሚሊዮን ኦሮሞን ከየት አምጥተው ነው የሚገሉት? ትውልድ መበደር ይቻላል? አሁን ካለው ኦሮሞ በዚያን ጊዜ በመንፈስ ተበድረው ነው 5 ሚሊዮን ኦሮሞ የሚገሉት? ደግሞ ስለምን ይገላሉ? ሰው ዝም ብለህ ያለ ምክንያት ትገላለህ? ክርስቲያን ጠዋት ዳዊት ደግሞ ውዳሴ ማርያም አንብቦ ለስራ የሚወጣ ክርስቲያን ዝም ብሎ ሰውን ይገላል? ራሱን ለመከላከል ካልሆነ በስተቀር። ኦሮሞ ኦሮሞን ደግሞ ከገደለው በላይ ምኒልክ ገሏል። ኦሮሞ ኦሮሞን ካልገደለ እና ብልቱን ሳልቦ ካልመጣ ሚስት እንኳን አያገኝም ነበር። ይህም ብዙ ጊዜ ተናግሬያለሁ። ኦሮሞ የራሱ ጎሳ ያልሆነውን ኦሮሞ ለመግደል በባህሉ መብት ነበረው። ስለዚህ እንግዲህ ብልቱን ሲሰልብ ሳይገለው አይሰልበው፣ ያንን ብልቱን ሰልቦ ሲመጣ ኦሮሞንም አጥፍቶት ነው። ደግሞ ብልቱ ከተሰለበ በኋላ በሕይወት ቢተወውስ ምን አለ ይባላል?
እና ኦሮሞ ኦሮሞን ከገደለው በላይ ምኒልክ ገሏል ብዬ እኔ አላምንም። አሁንም እደግማለሁ። ኦሮሞ ኦሮሞን ካጨደው በላይ ምኒልክ ሰው ገለዋል፣ የምኒልክ ሰራዊት ሰው ገሏል ብሎ የሚል ሰው ቢኖር ውሸት የሚያሸልም ቢሆን የወርቅ ሜዳሊያ የሚያገኝ ሰው መሆን አለበት። ስለዚህ አሁን ዛሬም ኦሮሞ ኦሮሞን ገሎ ወደ ገጠር አካባቢ ቅቤ ይቀባል። እንኳን ያኔ ቀርቶ እና ምኒልክ 5 ሚሊዮን ኦሮሞችን ገሏል የሚለው ይሄ የኦሮሞ ልሂቃን አእምሮ የፈጠረው ነው። አሁን ወላይታዎች ደግሞ 150,000 ማርኮ አምጥቷል ቢሉ ምንም አያስደንቅም። ወሬ አየር ላይ ይጠፋል። ምኒልክ ታላቅ ኢትዮጵያዊ፣ ታላቅ የኢትዮጵያ መሪ ናቸው። ምኒልክን ስማቸውን ለማጥፋት የሚሞከር ሙከራ ሁሉ ምኒልክን የበለጠ እያገነነ ይመጣል እንጂ አያዋርድም። ምኒልክ ታላቅ ናቸው። ጣይቱ ታላቅ ናቸው። ራስ መኮንን ታላቅ ኢትዮጵያዊ ናቸው። ራስ አባተ ታላቅ ኢትዮጵያዊ ናቸው። ፊታውራሪ ገበየሁ፣ ደጃች በሻ፣ ደጃች ጫጫ፣ ሌሎችም ንጉሥ ተክለ ሃይማኖትም ታላቅ ኢትዮጵያዊ ናቸው። ለእናት ሀገራችን እስከ አድዋ ድረስ ዘምተው ውለታ የዋሉ፣ በእግራቸው ከዚህ አድዋ ድረስ የሄዱ ታላቅ ኢትዮጵያዊ ናቸው። እነዚህ አሁን በየቦታው ታሪክ አዋቂ ነን እያሉ የሚያወሩ የፖለቲካ ነጋዴዎች የሚያወሩትን ሁሉ ወጣቱ ትውልድ መስማት የለበትም። እኔ በአባትነት ይህን ነው ለወጣቱ ትውልድ የሚመክረው። ወጣቱ ትውልድ የሚወራውን መስማት የለበትም። ለስነ መንግስት ንግድ፣ ለወቅቱ ትርፍ፣ የጎሳ አምበሎች የአንዳንድ ጊዜ ለሰጣቸው ሰዎች በአሽከርነት በሎሌነት ያደሩት ብዙ ነገር ሊያወሩ ይችላሉ። አውርተው ድምፃቸውን መልሰው ራሳቸው ያዳምጡት እንጂ በእኛ አእምሮ እንዲህ ያለ ነገር የሚቀበል በልጆችም አእምሮ ውስጥ ክፍት ቦታ የለም እና ይህንን አንቀበልም። በዚህ አጋጣሚ አንድ ነገር ላንሳ፣ ትክክል ለማገናዘቢያ ለወጣቱ ትውልድ በተለይ አውቆ ለሚያወናብደው ሳይሆን፣ ዳግማዊ አፄ ምኒልክ ሐረርጌ ሄደው አሚር አብዱላሂ ሲፈረጥጥ የእሱን ወንድም ለህዝቡ ሾመው ሃይማኖታችሁ የተከበረ ነው፣ መሬታችሁን የሚነካ የለም፣ ለግብፅ መንግስት የምትገብሩትን ግብር ለእኔ ገብሩ። ያን ጊዜ የሐረር ሰው ለግብፅ መንግስት ይገብር ነበር፣ አደሬ ሙስሊምም ስለነበር እና ለእኔ ገብሩ፣ ያው የንጉሳችሁን ወንድም አቡበከርን ሾሜላችኋለሁ፣ ለክርስቲያን መንግስት አትገብሩ እያለ የሚያወናብድ ካለ ለበራምበራስ መኮንን ንገሩት። በራምበራስ መኮንን ማለት በኋላ ራስ መኮንን የሆኑት ናቸው። ለውስጥ ጉዳይ አቡበከር አለላችሁ። ከአሁን በኋላ ማንም እናንተን አይነካችሁ እና ግብር ብቻ ገብሩ። እናንተ ሙስሊም ናችሁ፣ ሃይማኖታችሁን የሚነካባችሁ የለም፣ መሬታችሁን የሚነካባችሁ የለም፣ ባህላችሁን የሚነካባችሁ የለም። ያው እንደ እስላም መልበስ ትችላላችሁ ብለው መርቀው ሸኟቸው። አሚር አብዱላሂ ሲፈረጥጥ ሽማግሌዎች መጡ ወደ ምኒልክ ፊት። ጌታዬ፣ ንጉሳችንም እኛን ጥሎ ፈርጥጧል፣ ምን እናርግ? ምን ምን ይፈልጋሉ ከኛ ብለው ሽማግሌዎች መጥተው ጠየቋቸው እና ጦርነቱን አቁመናል፣ ካሁን በኋላ ግን ምን እናርግ ብለው ሲጠይቋቸው ምኒልክ አሁን ያልኩህን ነገሯቸው። ደህና ሁኑ ብለው ሸኟቸው። ማሰር ይችሉ ነበር። ሽማግሌዎችንም መግደል ይችሉ ነበር። ከምኒልክ በኩል ብዙ ሰው አልቋል።
ቀደም ሲል በንጉሥ ወልደ ጊዮርጊስ መሪነት የተላከው ሰራዊት ክፉኛ ተጎድቷል። የምኒልክ በሁለተኛው ነው ምኒልክ ያሸነፉት። ግን ሺህ የሚሆን ሰው አልቋል ከክርስቲያን ወገን ከንጉሥ ወልደ ጊዮርጊስ። ያን ጊዜ ንጉሥ አልነበረውም። ምናልባት ቀኛዝማች ወይም ደጃዝማች ሊሆኑ ይችላሉ። እና ያን ሁሉ እያወቁ ቂም ሳይዙ በሉ ሂዱ ብለው ሸኟቸው። አሁን ይህንን ለምንድን ነው ያመጣሁልህ? ከዚያ ህዝብ ለምን ባሪያ አፍሰው ጭነው አልመጡም? የባሪያ ማምጣት አመል ካለባቸው ከጎጃም ከንጉሥ ተክለ ሃይማኖት ጋር ተዋግተው እራት አንድ ላይ እንደበሉ ዛሬ ሕፃን ልጅ ሁሉ ያውቃል። አንተም ታውቃለህ፣ ልጅም ብትሆን። ከጎጃም ለምን የሸዋ ባሪያ መሆን አለባችሁ? ለእኔ አንገብርም ብላችሁ አስቸግራችሁኛል ብለው ለምን ባሪያ ጭነው ወደ እንጦጦ አላመጡም? ከጎጃም ምንም አንድ እስረኛ እንኳን ይዘው አልመጡም። አሰላን ሲያስገብሩ ራስ ዳርጌ ለምን ባሪያ አስከትለው በሺዎች የሚቆጠር ባሪያ ይዘው አልመጡም? አገምጃ አሁን ንጉሥ ደጃች ባልቻና ሀብተ ጊዮርጊስ ዲነግዴ አገምጃ እዚህ ከመሀል ሸዋ ነው በጊዜው የተማረኩት። እነሱን አምጥተው ሰው አድርጓቸዋል። እንግዲህ ፊታውራሪ ሀብተ ጊዮርጊስን የማያውቅ ሰው የለም። ተማርከው መጥተው ከንጉሱ የበለጠ እንደውም በአንዳንድ ነገር ንጉሱ የማይወስኗቸው ነገር ለመወሰን ደርሷል። ደጃች ባልቻንም ያው የምታውቋቸው ናቸው፣ አንተም ታውቃቸዋለህ። ተማርከው የመጡ ናቸው። እዚህ ከመሀል ሸዋ ግን ትልቅ ቦታ አድርሷቸዋል። እና ይህንን አሁን ያመጣሁልህ በየቦታው ዳር ድንበራችንን የምኒልክ ሰራዊት ሲያስከብር ከየትም ባሪያ ጭኖ አልተመለሰም። ከወላይታ ብቻ 150,000 ባሪያ ጭኖ የሚመጣው ወላይታ እንደው ፊቱን ሲያዩት ለባርነት የተፈጠረ ስለመሰላቸው ነው ወይስ? This is unacceptable logic፣ ሊታመን የማይችል ነገር ነው። እና ይሄ ወላይታዎች በዚህ አይነት መንገድ እንጀራ እንበላለን ብለው የሚፈጥሩት ነው። እና ባለፉት 27 ዓመታትም እንደዚህ እያሉ ይናገሩ ነበር። እና ለማጠቃለል ያህል ወላይታ ወላይታን ይሸጥ ነበር እንጂ አማራ አልሸጠም። ምኒልክ 150,000 ባሪያ ይዘው አልተመለሱም። ምን ያደርግላቸዋል? ምኒልክ ለስራ የሚያስፈልግ ሰው ካለ ለሳቸው በፍቅር ስራ የሚሰራላቸው ሰው አልኖርም። ባሪያ ስራው ምንድን ነው? ስራ መስራት አይደለም? በቃ በፍቅር ለምኒልክ ስራ የሚሰራላቸውን ሰው ያጣሉ። ከአንኮበር፣ ከመንዝ፣ ከተጉለት፣ ከቡልጋ፣ ከይፋት፣ ከምንጃር፣ ከሸንኮራ ሰው ያጣሉ። መንገድ ለማውጣት ከፈለጉ፣ ቤት ለመስራት ከፈለጉ፣ ቤተ ክርስቲያን ለማሳነጽ ከፈለጉ፣ ለቤት ውስጥ ስራ ከሆነ ደግሞ በሬ ለማረድ፣ ፍየል ለማረድ ክርስቲያን ነው እንጂ የሚባርክ፣ የሚያርድ፣ የሚገፍ። ሃይማኖት የሌለው ሰው ከወላሞ መጥቶ የወጥ ቤት ስራ እንዲሰራ ነው ወይስ ምን እንዲያደርግላቸው ነው? እርሻም ከሆነ እርሻ እውቀት ያለው ነው መስራት የሚችለው። እና ምኒልክ በፍቅር ሰው ሳያጡ ባሪያ ጭነው አልመጡም። እንዳልኩ ጦና ጥቂት ባሮችን በገጸ በረከት ሰጥቷቸዋል ይባላል። ይሄም እዛ ሲወራ በልጅነቴ የሰማሁት ነው። በሕይወቴ በልጅነቴ በኋላ ራስ ተፈሪ ከወላሞ ተሽጠው የሄዱትን ባሮች ፈተው የለቀቋቸውን በአካል ደርሼ አይቻለሁ። አንዱ ቶጋ አይመሎ ይባላል ታላቁ፣ ታናሹ አረሮ አይመሎ ይባላል። የራስ ተፈሪ የግል ባሮች ነበሩ። ራስ ተፈሪ የባሪያ ንግድን ለማስቀረትና የጸረ ባሪያ አዋጅ ሲያሳውጁ መጀመሪያ የራሳቸውን ባሪያ ነው ፈተው የለቀቁት። እና በዚህ ምክንያት እነዚህ ሁለት ወላይታዎች የመጡትን በልጅነቴ አይቻቸዋለሁ። አንዳንድ ነገር እነሱ የነገሩኝ አሁንም አእምሮዬ ውስጥ አለ። ሰው ሲያስቸግር በሕግ አምላክ በተፈሪ አምላክ ይባላል ብለው የነገሩኝ እስካሁን አእምሮዬ ውስጥ አለ። አማርኛ በደንብ ባይናገሩም በጊዜው ከሌሎች ሰዎች የተሻለ አማርኛ የሚናገሩ ስለሆነ በልጅነት አእምሮ የነገሩኝ አሁንም ትዝ ይለኛል። እነዚያ ሽማግሌዎች አሁን ላይኖሩ ይችላሉ። ልጆቻቸውና የልጅ ልጆቻቸው የወያኔ አሽከር እንደሚሆኑ ምንም አልጠራጠርም።
መልካም፣ አመሰግናለሁ አቶ ታዲዮስ። እንግዲህ ሰፊ ማብራሪያ ነው የሰጡት። እንግዲህ ተመልካቾቻችን አቶ ታዲዮስን ቅድም በገለጹት አግባብ ወደ ስቱዲዮአችን የጋበዝናቸው ከትናንትና በስቲያ በመቀሌ ላይ በህወሓት አጋፋሪነት በተጠራው መድረክ ላይ የወላይታ ህዝብ ከ100,000 በላይ ተጨፍጭፏል። ከዛም በተጨማሪ ደግሞ ወደ 150,000 የሚጠጋ የወላይታ ተወላጅ እንደ ባሪያ እየተነዳ አፄ ምኒልክ የት እንዳደረሷቸው አይታወቅም የሚል ነገር ነበረና የወላይታ ተወላጅ የሆኑትና ከዛም በተጨማሪ ደግሞ የታሪክ ጸሐፊ የሆኑትን አቶ ታዲዮስ ታንቱ በዚህ ጉዳይ ላይ የእርስዎ ምልከታ እንደ ወላይታ ተወላጅም ከዛ በዘለለ ደግሞ እንደ ምሁርነትም እንደ ጸሐፊነትም ምን ይመለከታሉ፣ የእርስዎ አስተያየት ምን ይመስላል የሚለውን ለማሳወቅ ነበረ። ምልከታውን ስላጋሩን አቶ ታዲዮስ በጣም እናመሰግናለን። ስቱዲዮአችን ድረስ ጥሪያችን አክብረው ስለመጡ በድጋሚ አሁንም አመሰግናለሁ።
እኔም አመሰግናለሁ። የኔን አመለካከት፣ የኔን አስተያየት፣ የኔን እምነትና የኔን አቋም ለወጣቱ ትውልድ በተለይ ለማካፈል እድል ስለሰጠኸኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን።